ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 20 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎርፍ በተወሰደው የውላ ድልድይ ምትክ የተሰራው አዲስ ድልድይ ከአንድ መኪና በላይ አያሳልፍም ተብሏል። በአማራ ክልል በቀጣይ ዓመት ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ትምህርት ሊሰጥ ነው። ዝርዝር መረጃ አለን። አማራ ፋኖ በጎጃም ዘመቻ ሰማዕታትን ማወጁን ተከትሎ በ15 ከተሞች ላይ ከባድ ጥቃት ፈጽመዋል። የአውደ ግንባር መረጃዎችን በመረጃችን አካተናል። የሩዋንዳው ፕሬዚዳንት ፖል ካጋሜ የውጭ እርዳታ የሀገርን ሉዓላዊነትና ክብር ሊተካ እንደማይገባው በአጽንኦት ተናግረዋል። እስራኤል በጋዛ በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገድለዋል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎርፍ በተወሰደው የውላ ድልድይ ምትክ የተሰራው አዲስ ድልድይ ከአንድ መኪና በላይ አያሳልፍም ተባለ። በአማራ ክልል ምስራቅ ጎጃም ዞን ማቻከል ወረዳ የውላ ቀበሌ በጎርፍ ሳቢያ የተሰበረው ድልድይ ጊዜያዊ የብረት ድልድይ ተነጥፎለት ለአገልግሎት ክፍት መደረጉ ተገልጸዋል። ይህን የገለጹት የዞኑ መንገዶች መምሪያ ኃላፊ አቶ ማና እያዳነ የተጠገነው ድልድይ የመሸከም አቅም 40 ቶን አካባቢ በመሆኑ ተሽከርካሪዎች ተጠባብቀው መተላለፍ እንዳለባቸው ጠቁመው በአንዴ ሁለት ከባድ ጭነት የያዙ ተሽከርካሪዎች ማለፍ እንደሌለባቸው ግንዛቤው ይያዝ ሲሉ አሳስበዋል። የድልድዩ በቶሎ አለመጠገን ዘርፈ ብዙ መስተጓጎሎችን ማስከተሉ መነገሩ የሚታወስ ነው። ሆኖም የብረት ድልድዩን የማንጠፍ ስራው ተጠናቆ ከትናንት በስቲያ ጀምሮ ተዘግቶ የሰነበተው መንገድ ለትራንስፖርት ክፍት መደረጉን ተናግረዋል። ድልድዩን በቋሚነት ለመገንባት ምን እንደታቀደ ስንጠይቃቸውም ክረምት ስለሆነ የብረት ድልድዩ የተነጠፈው ጊዜያዊ አገልግሎት ማስታገሻ በሚል ነው። ድልድዩን በቋሚነት ለመገንባት ከመንገዶች አስተዳደር ጋር እየተነጋገርን ነው የሚል ምላሽ ሰጥተዋል። ሆኖም ቃል ከመግባት ባሻገር የብልጽግናው አገዛዝ ይህን ይተገብራል የሚለው ሌላ ጥያቄ ነው። ጊዜያዊ የብረት ድልድዩን ለማንጠፍ ምን ያክል ገንዘብ ወጪ እንደፈጀ የተጠየቁት አቶ ማናዬ ወጪውን የፌዴራል መንገዶች አስተዳደር ነው የሚያውቀው። መንገዱ የፌዴራል መንገድ ስለሆነ በውጭ ደረጃ ያለውን በጀት ለመሸፈን የፌዴራሉ የመንገዶች አስተዳደር ሸፍኖ ነው መንገዱ እንዲጠገን የተደረገው ብለዋል። መንገዱ አገር አቀፍ መንገድ በመሆኑ ከፍተኛ ግብዓቶች የሚተላለፉበት ስለሆነ ጉዳት ደርሶበት ዝግ ሆኖ በመሰንበቱ በአጠቃላይ በኢኮኖሚ ማህበራዊ እንቅስቃሴ ህዝቡን ገድቦት በመቆየቱ ከፍተኛ የሆነ መስተጓጎል ተፈጥሮ እንደነበር አስታውሰዋል። እኚህ የብልጽግና ሹም ይህን ይበሉ እንጂ ከአዲስ አበባ ሞጣ ባህር ዳር የሚወስደውን አገር አቀፍ መንገድ ብልጽግና ለረጅም ጊዜ እንደዘጋው ይታወቃል። ይህም የአማራን ህዝብ አማራጭ የማሳጣትና የማሰቃየት አንዱ ዓላማው ነው። በመርጦ ለማርያም ወሎ መካነ ሰላም የሚወስደውንም መንገድ ከ6 ወር በላይ ዘግቶታል። ይህ በሆነበት ወቅት ለፖለቲካ ፍጆታ ሲል የመንገዶች መዘጋት ህዝቡን ለኢኮኖሚያዊና ማህበራዊ ችግር ይዳርጋል ይላል። በአማራ ክልል በቀጣይ ዓመት ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ትምህርት ሊሰጥ ነው። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግ አሳስበዋል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ ለቢቢሲ አረጋግጠዋል። በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥ ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት 2017 ዓ.ም መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ ቋንቋው በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩት ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ እየተደረገና በተማሪዎቹ ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ ነው የመጣው ብለዋል ዳይሬክተሩ። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ የትግበራ ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥ መታቀዱን ዳይሬክተሩ አስረድተዋል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቀደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መሰጠት እንዲጀመር መደረጉንም አመልክተዋል። ግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነ ይነገራል። በግዕዝ ቋንቋ ከጥንታዊው ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ ቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ብቻ የተገደበ ሆኗል። በመሆኑም ይህንን ጥንታዊ ቋንቋ ለትውልድ ለማስተላለፍ እንዲሁም ጥንታዊ መጽሐፍንና መዛግብትን ለመረዳት ይደረጉ የነበሩ ጥረቶች በአሁኑ ወቅት እየቀነሱ መጥተዋል። የአማራ ፋኖ በጎጃም ዘመቻ ሰማዕታትን ማወጁን ተከትሎ በ15 ከተሞች ላይ ከባድ ጥቃት ፈጸመ። የአማራ ፋኖ በጎጃም ወታደራዊ አዛዥና ምክትል ሰብሳቢ ሻለቃ ዝናቡ ልንገረው በትናንትናው ዕለት ያሳወቀውን ዘመቻ ሰማዕታት ተከትሎ በጎጃም ምድር ከባድ ተጋድሎ የታየባቸው ውጊያዎች እየተካሄዱ ነው። ይህን ዘመቻም በዋናነት ራሱ ጦር አዛዡ ሻለቃ ዝናቡ እንደሚመራው ለማወቅ ተችሏል። በከተሞች ዙሪያ ባህር ዛፍ ሲጨፈጭፍና በቆሎ አትዝሩ ሲል የከረመው የብልጽግናው ሰራዊት በ15 ከተሞች ላይ ያላሰበው ውርጅብኝ ደርሶበታል። በትናንትናና በዛሬው ውጊያም በርካታ ሰራዊቱን እንዲያጣ ተደርገዋል። በሞራል የበላይነት የበላይ ዘለቀን መንፈስ ተላብሰው ወደ ከተማ የገቡት የፋኖ አባላት ባህር ዛፍና በቆሎ ሳይከልላቸው ከተማ ድረስ ዘልቀው በመግባት ቁሳዊና ሰብአዊ ኪሳራ እንዲቀዳጁ አድርገውታል። በዚህም ቁይ ከተማን፣ ረቡዕ ገበያ ከተማን እና አንበር ከተማን ለሰዓታት በመቆጣጠር ባንዳን ማጽዳትና በርካታ ተተኳሽና መሳሪያ መማረክ መቻሉን የአፋጎ ሕዝብ ግንኙነት መምሪያ አሳውቋል። ስምንተኛ በላይ ዘለቀ ክፍለ ጦር በዋናነት ቁይ ከተማ፣ ወይራ ጠልማ፣ ቢቸና፣ የዱሃ መርገጭ፣ ወርቅ አምባ፣ ደቤትና ጉብያ ውጊያ በማድረግ የአገዛዙን ኃይል መደምሰስና ከተማ መቆጣጠር ችሏል። በተመሳሳይ ስድስተኛ ቀኝ ጌታ ዮፍታሔ ክፍለ ጦር ስናን ወረዳ ረቡዕ ገበያ አማኑኤል ከተማ ውጊያ በማድረግ ከተማውን ጭምር በመቆጣጠር ታምር ተሰርተዋል። እንዲሁም ሁለተኛ ተፈራ ዳምጤ ክፍለ ጦር ቢቡኝ ወረዳ ድጓጽዮን ከተማ አስደናቂ ጀብድ ፈጽመዋል። ሰባተኛ ሐዲስ ዓለማየሁ ክፍለ ጦር አንበር የጁቤ መገንጠያ ሉማሜ ከተማና የላምጌጅ ቀበሌ የነበረው የብልጽግና ጦር ላይ ከባድ ጥቃት ፈጽመዋል። አንበር ከተማንም ለሰዓታት መቆጣጠር ችሏል። በትናንቱ የአውደ ውጊያ ውሎ የአንድ ሬጅመንት አመራር የሆነ ከፍተኛ የአገዛዙ ጦር አዛዥ መገደሉም ተነግረዋል። ይህ በእንዲህ እንዳለ የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ስበር ሻለቃና ቤተ አማራ ክፍለ ጦር ቃኝና ድሽቃ ምድቦች የብልጽግናን ስርዓት ዙፋን ለማራዘም ከየወረዳው የመጡት አድማ ብተናዎችን ለከባድ ኪሳራ ዳርገዋቸዋል። አገዛዙ ይሻላሉ ያላቸውን ከ500 በላይ የአድማ ብተናዎች ጉጉፍቱ ላይ አራት ዲሽቃ በማስያዝ አሰባስቦ ትናንት ነሐሴ 19 2017 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ ወደ ቁልቢ ለማጥቃት ቢሞክርም በፋኖ አባላት ከፍተኛ ተጋድሎ የገባው ኃይል እየተመታ መውጣት እንዳይችል መደረጉ ተገልጿል። በሌላ በኩል በአልብኮ ወረዳ በፉርሲ ግንባር መብረቅ ሻለቃ ደፈጣ በመያዝ የአገዛዙ ጦር ባለበት እንዲቆም ያደረገ ሲሆን በነጋሽ ግንባር ደግሞ መክት ሻለቃ የብልጽግናን ጦር ሲመቱት ውለዋል። በጎጃምና በምስራቅ አማራ ቀጠና እየተደረጉ ያሉት ውጊያዎች አሁንም እንደቀጠሉ ሲሆን በእነዚህ ውጊያዎች ከፍተኛ ቁጥር ያለው የብልጽግና ኃይልም ፈርሷል። እስራኤል በጋዛ በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። እስራኤል በጋዛ ሃን ዩኒስ ከተማ ናስር ሆስፒታል ላይ በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ የጤና ሚኒስትር አስታውቋል። ጋዜጠኞቹ ለሮይተርስ፣ ለአሶሺየትድ ፕሬስ፣ አልጀዚራና ዘ ሚድል ኢስት አይ ጋር ይሰሩ እንደነበር ሚዲያዎቹ አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሚ በተፈጸመ ጥቃት መመታታቸውን ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ኔታንያሁ በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹት ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓ.ም ጀምሮ የተገደሉ ጋዜጠኞች 200 ገደማ አድርሷቸዋል። የጋዜጠኞች መብት ተቆርቋሪው ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር። እንደ ሲፒጄ ከሆነ የጋዛ ጦርነት ለጋዜጠኞች የከፋ መሆኑን የገለጸ ሲሆን ባለፉት 2 ዓመት የተገደሉ ጋዜጠኞች እስካሁን በዓለማችን በጦርነት ከተገደሉት በድምሩ በከፍተኛ የላቀ ነው ብለዋል። የአሁኑ ዙር ጦርነት ከተጀመረ ጀምሮ ዓለም አቀፍ ጋዜጠኞች ወደ ጋዛ ሰርጥ ገብተው እንዳይዘግቡ እስራኤል እገዳ ጥላለች። ሰኞ ዕለት የተፈጸመውን ጥቃት የሚያሳይ አንድ ቪዲዮ አንድ ዶክተር በሆስፒታሉ መግቢያ ላይ ቆሞ በደም የተጨማለቀ ልብስ ወደ ላይ ከፍ አድርጎ ለጋዜጠኞች ያሳያል። ወዲያውኑ ድንገተኛ ፍንዳታ የተሰማ ሲሆን በርካቶችም ሕይወታቸውን ለመታደግ ሲሮጡ ይታያል። በፍንዳታው የተጎዳ ሰው ሽፋን ለማግኘት መሬት ላይ እየተጎተተ ሲንቀሳቀስ ይታያል። በአልጋድ ቴሌቪዥን በቀጥታ የተላለፈው ቀረጻ ደግሞ የመጀመሪያውን ጥቃት ተከትሎ በርካታ የአደጋ ጊዜ ሰራተኞች ናስር ሆስፒታል ላይኛው ፎቅ አካባቢ እርዳታ ሲያደርጉ ይታያሉ። በርካታ ጋዜጠኞችም በዚህ ስፍራ ላይ ነበሩ። ሁለተኛው ጥቃት በቀጥታ የድንገተኛ አደጋ ሰራተኞችንና ጋዜጠኞችን ሲመታም ይኸው ቀረጻ ያሳያል። የሮይተርስ የካሜራ ባለሙያ ሁሳም አልማስሪ ከተገደሉት መካከል አንዱ መሆኑን የዜና ተቋሙ ተናግሯል። ጋዜጠኛው በተገደለበት ወቅት ጣሪያ ላይ ሆኖ የቀጥታ ፕሮግራም ሲያስተላልፍ ነበር። የተፈጸመበትን ጥቃት ተከትሎ የቀጥታ ቀረጻው ተቋርጧል። የሩዋንዳው ፕሬዝዳንት ፖል ካጋሜ የውጭ እርዳታ የሀገርን ሉዓላዊነትና ክብር ሊተካ እንደማይገባው በአጽንኦት ተናገሩ። የሩዋንዳው ፕሬዝዳንት ፖል ካጋሜ ለሀገሪቱ የመከላከያ ሰራዊት፣ ለብሔራዊ ፖሊስና ለማረሚያ ቤቶች አገልግሎት መኮንኖች ባደረጉት ጠንካራ ንግግር ሩዋንዳ ከታሪኳ ተምራ በራሷ የምትተማመንና የማንንም የበላይነት የማትቀበል ሀገር ናት ሲሉ ተደምጠዋል። ፕሬዝዳንቱ አክለውም የውጭ እርዳታ የሀገርን ሉዓላዊነትና ክብር ሊተካ እንደማይገባው አጽንኦት ሰጥተዋል። ታሪካችን ብዙ ትምህርቶችን አስተምሮናል። ብዙዎቹ ከህመምና ከአስቸጋሪ ጊዜያት ጋር የተያያዙ ናቸው ያሉት ፕሬዚዳንት ካጋሜ ነገር ግን በእነዚያ ከባድ ጊዜያት ውስጥም እንኳን ሀገራችንና ሕዝባችን ብዙ ፈተናዎችን ቢያሳልፉም ዋነኛው ነገር ሩዋንዳ አለመጥፋቷ ነው ሲሉ የሀገራቸውን ጽናት አወድሰዋል። በንግግራቸው አንዳንድ ሀገራት በሌሎች ላይ ያላቸውን የበላይነት የማሳየት ዝንባሌ በጽኑ የተቹት ፕሬዚዳንቱ በዓለም ላይ ከሚሆነው ነገር እንደተማርነው ሌሎችን የፈጠሯቸው ይመስል ለመንቀሳቀስ የሚፈልጉ አንዳንድ ሰዎች አሉ። ይህ ግን እውነት አይደለም ብለዋል። ይህንን ተከትሎም የሩዋንዳ ሕዝብ የራሱን እጣ ፈንታ በራሱ እንደሚወስን አስምረውበታል። ይህ ማለት እኛ እንደ ሕዝብ ራሳችን እንወስናለን፣ ለእኛ ትክክል የሆነውን እንመርጣለን፣ ራሳችንን ለመቻልም እንሰራለን ብለዋል። የውጭ እርዳታን በተመለከተ ጠንካራ መልእክት ያስተላለፉት ፕሬዚዳንት ካጋሜ እኛን ለማቆም የሚረዱን ነገሮች ሙሉ ባይሆኑና ከሌላ ቦታ በሚመጣ እርዳታ የተደገፉ ቢሆኑም እንኳን እነሱ መጨመር ያለባቸው እኛ ባለን ነገር ላይ ነው። የእኛ የሆነውን ነገር አይተኩም፣ በተፈጥሮ ያለህን መብት አይገፉህም ሲሉ አስረድተዋል። በመጨረሻም እርዳታ መስጠት ለማንም አካል የበላይነትን እንደማያጎናጽፍ በማስጠንቀቂያ ቃል ንግግራቸውን ደምድመዋል። የተቀበልነው ድጋፍ የሰጠንን አካል እንድናመሰግን ሊያደርገን ይችላል። ነገር ግን ይህ አንተን የፈጠረ ይመስል እንዲንቀሳቀስ መብት አይሰጠውም። ይህ በፍጹም ሊሆን አይገባም ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።